ጤና ይስጥልኝ የተከበሩ ክቡር ጠቅላይ ሚኒስትር መለስ ዜናዊ፣ I mean አብይ አህመድ፣ ይቅርታ። ምነው ሰላምታ የለም እንዴ? በዝምታ ጀመሩት። ለነገሩ ችግር የለውም። ወደ ጥያቄ ስገባ ኢትዮጵያን በዚህ ሰዓት እየበጠበጣት ያለው ማን ነው?
ኢትዮጵያን እየበጠበጠ ያለው ኢትዮጵያዊ አይደለም። የሆነ ኃይል ከእስራኤል መጥቶ ነው እየረበሸን ያለው
እንጂ የእርስ በርስ ጦርነት ወይም ደግሞ የመንግስት ችግር አይደለም እያሉኝ ነው። እሺ፣ የኢትዮጵያ ሕዝብ ምን ማድረግ አለበት?
የኢትዮጵያ ሕዝብ ማሰብ አለበት፣ ማሰብ አለበት።
እስካሁን ስንት ክልል ዞረዋል?
ብዙ ክልል ዞሬያለሁ።
የህዝቡ ድምፅ እንዴት ነበር?
ሁሉም እንደኛ የተበደለ የለም።
ሌላስ?
ሁሉም ክልል ስልጣን እኛ የለንም።
ታዲያ በዚህ መሀል ምን ታዘቡ?
አንድም ሰው የሚያመሰግን የለም።
በደል እየደረሰባቸው እንዴት ያመስግኑ? እሺ፣ ሌላስ? ሌላ የሚጨምሩት ሀሳብ ካለ?
ከእስላም አፍ አልሐምዱሊላህ ተወስዶበታል። ከክርስቲያን አፍም ማመስገን የሚባል የለም፣ ማልቀስ ብቻ ነው።
ወይ ጉድ! ታዲያ መፍትሄው ምንድን ነው ይላሉ?
ማልቀስ ብቻ ነው።
ማልቀስ ብቻ ነው? እሺ፣ የኛስ የወደፊት ተስፋችን ምንድን ነው?
እንዲሁ እየተላቀስን መኖር።
ወደፊትስ? ማለቴ ቀጣይ ዓመት።
በሚቀጥለው ዓመት ስንገናኝም እንደዚሁ ለቅሶ ይሆናል። አደራችሁን መሀረብ ረስታችሁ እንዳትመጡ።
እሺ፣ የእርሶ ስራ ምንድን ነው?
የኔ ስራ በቃ ሶፍት እየያዙ መቅረብ ብቻ ሆነ።
ከማልቀስ በቀር መፍትሄ የለም እያሉኝ ነው? ጉድ እኮ ነው ዘንድሮ። ኢትዮጵያ ውስጥ ችግር ሲፈጠር
ተመካክረን እንፈታለን የሚል ሀሳብ ካልያዝን በስተቀረ
ከችግር ውስጥ መቼም አንወጣም ማለቶት ነው። እስኪ ኢትዮጵያን በአንድ ቃል ግለጿት።
በጣም ብዙ ድሃ፣ ብዙ ችግር ያለበት ሀገር።
እሺ፣ ከስልጣኖት ይውረዱ ቢባሉ መልሶት ምንድን ነው?
እንደዚህ አይሆንም።
አያድርገውና ይውረዱ የሚል ጥያቄ ቢቀርብሎት ምን ያደርጋሉ?
አይሆንም እንደዚህ።
ስራው ተመችቶታል ማለት ነው። እሺ፣ የኢትዮጵያ ሕዝብ እርስ በርስ ቢጫረሱ ምን ያደርጓቸዋል?
ምን አደርጋቸዋለሁ ነኝ?
ምን?
ምን አደርጋቸዋለሁ ነኝ?
እንዴ፣ ስራዎት ምንድን ነው?
የኔ ስራ በቃ ሶፍት እየያዙ መቅረብ ብቻ ሆነ።
እሺ፣ በለቅሶ ብዛት ሀገር መገንባት ይቻላል?
በለቅሶ ብዛት ሀገር አይገነባም።
ታዲያ ይህንን ካሉ የኢትዮጵያ የወደፊት ተስፋ ለቅሶ ነው ለምን ይላሉ? ቀልደኛ ኖት። ሁልጊዜ ለኢትዮጵያ ሕዝብ የሚያስተላልፉት መልእክት ምን ነበር?
ወደ ቀልባችን እንመለስ፣ ሰው እንሁን፣ እንደ ሰው እናስብ፣ ስለ ወንድማችን እናስብ። ሁላችን የምናማርር ሳንሆን ትንሽ ትንሽ እያመሰገን የቀረው ደግሞ ምን ሞላ እንሁን።
በመጨረሻም ለኢትዮጵያ ሕዝብ የሚያስተላልፉት መልእክት ካለ እድሉን ልስጦት።
ሰው እንሁን፣ እንደ ሰው እናስብ።
ጠቅላይ ሚኒስትር አብይ አህመድ፣ ስለነበረን ቆይታ እጅግ በጣም አመሰግናለሁ።